በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ሊቀ ማእምራን ቀሲስ ዶክተር አማረ ካሳዬ፣ ደብራችን አስተዳዳሪ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ ምዕመናንና ምዕመናት፣ አሁን ከዚህ በመቀጠል የእመቤታችንን ውዳሴዋን እንተረጉማለን። እንግዲህ አባታችን ጸሎት ያደርጉልንና ወደ ውዳሴው ትርጓሜ እንሄዳለን ማለት ነው።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም። ወታሴ መንፈሴ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለእሙ ኢየሱስ እስመ ገብረ ሊተ ኃይለ ረድኤተ ቅዱስ አቡነ ዘበሰማያት።
አቡነ ዘበሰማያት።
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኢየሱስ ክርስቶስ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ይስረይ ኃጢአተ እግዚአብሔር ይፍታ።
እሺ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚ ሰንበት አለ፣ በመክበር ትቀድማታለችና፣ ዛሬውኑ ቅሉ እየቀደመቻት ትውላለችና። እሺ፣ ቀዳሚ ሰንበት አለ፣ በመክበር ትቀድማታለችና፣ ዛሬውኑ ቅሉ ደግሞ እየቀደመቻት ትውላለችና። ቀዳሚ ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት በዓል ሲል ነው። አሁን አይሁድ የሚያከብሯት እኛ የማናከብራት ሆኖ አይደለም። መደበኞቹ እነሱ ናቸውና መደብነቱን ለእነሱ ሰጥቶ ተናገረ እንጂ። አንድም አከባበሩ የተለያየ የየቅል ነው። አይሁድ ሲያከብሩ ጀንበር ዘቅዘቅ ባለች ጊዜ ዓርብ ከከሰዓት ደጃፍ አይመልሱም፣ ስልስ አይሰልሱም፣ የዘረጉትን አያጥፉም፣ ያጠፉትን አይዘረጉም። ወዲያ ወዲህ አትበሉ፣ እኔ በጣም እረበሻለሁ። በተቻለ መጠን እኛ ግን ቅዱስ አትናቴዎስ እንደተናገረው ዕረፍትነሰ አኮ በሰኪብ ከመ ዘሐመ በደዌ አላ በትጋህ ወበንቃህ ይላል። እኛ ግን ሰንበትን የምናከብራት ድውይ እየፈወስን፣ ሙት እየቀበርን፣ ድውይ እየጠየቅን፣ የታሰረ እየጎበኘን፣ ለድሃ ቸርነት እያደረግን፣ ወደ ቤተ እግዚአብሔር በመገስገስ፣ ለእግዚአብሔር ክብር በመዘመር፣ ለአምልኮቱ በመንበርከክ ለስሙ በመመስከር ነውና። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ንጽሕት ወብርህት ብሎ ያመጣዋል። በዕለተ ቀዳሚት የሚነበብ፣ የሚጸለይ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ንጽሕት ወብርህት።
ጽድልት ብርህት እመቤታችን። አሁን በእመቤታችን መለወጥ መለዋወጥ ኖሮባት አይደለም። ባየው ባየው እየመሰለ ያመሰግናታል። እየበቃ እየበቃ በሄደ ቁጥር እሷ ደግሞ የበለጠ እየተገለጠችለት እየተገለጠችለት መሄዱን ለመናገር ነው። ጽድልት ብርህት የሆንሽ እመቤታችን ሆይ።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ንጽሕት ቅድስት የሆንሽ እመቤታችን ሆይ።
እንተ ሐቀፈቶ ለእግዚእ በእራኃ ወኵሉ ፍጥረት ይትፌሥሑ ምስሌሃ።
እንተ ሐቀፍኪዮ ሲል ነው። በመሃል እጅ በክንድሽ ታቅፈሽ በመሃል እጅሽ ይዘሸዋልና፣ ጌታን ይዘሸዋልና ፍጥረት ሁሉ ከአንቺ ጋራ እንደ አንቺ ደስ ይሰኛሉ አለ። እንግዲህ በሕፃናት ልማድ ተናግሮታል። ሕፃናት ሲወለዱ አናት ይወርዳቸዋል። ትናንትና እንደነገርኳችሁ ሕፃናት ሲወለዱ አናት ይወርዳቸዋል ማለት ራስ ቅላቸው ልህሉህ ነው እና ወላጆች ያበጃጇቸዋል እና በዚያ ልማድ ነው። እመቤታችንም በልማደ ሕፃናት ጌታን በመሃል እጇ ይዛ አበጃጅተዋለች፣ በክንዷ ታቅፈዋለች ለማለት ነው።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ ከአንቺ ጋር ፍጥረት ሁሉ ደስ ይላቸዋል፣ ደስተኛ ይሆናሉ፣ ይደሰታሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት እያሉ ያመሰግኑሻል፣ ከአንቺ ጋር ደስ ይሰኛሉ። ሰአሊ ለነ ቅድስት የቅዱስ ኤፍሬም ነው ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ የቅዱስ ኤፍሬም አይደለም ያሉ እንደሆነ ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እግዚአብሔር ምስሌኪ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ ያመሰግኑሻል ነው። ጌታን በክንድሽ ታቅፈሽ በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ምልዕተ ጸጋ ምልዕተ ክብር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ተፈሥሒ ተፈሥሒ ያለ ሶስት ጊዜ የሶስትነት፣ ቃሉ ያለመለወጡ የአንድነት፣ አንድም እመቤታችን የሥላሴ ማደሪያ ናትና፣ የሥላሴ አዳራሽ ናትና፣ አንድም እመቤታችን በሶስት ትውልድ ትመሰገናለች። በነገደ ካም፣ በነገደ ሴም፣ በነገደ ያፌት። አንድም በሶስት ዓለማት ትመሰገናለች። በዚህ ዓለም፣ በገነት፣ ኋላ ደግሞ በመንግሥተ ሰማያት ትመሰገናለች። አንድም በሶስት ልሳነ ፍጥረት ትመሰገናለች። በመላእክት፣ በሰው ልጆች፣ በካልእ ፍጥረት። ካልእ ፍጥረት የሚባሉት ከሰውና ከመላእክት ውጭ ያሉት በሙሉ በአንድ ላይ ካልእ ፍጥረት ይባላል። በእነዚህ ሁሉ እመቤታችን ትመሰገናለች። እንስሳቱ፣ አራዊቱ፣ አዕዋፋቱ፣ እጽዋቱ፣ አዝርዕቱ፣ አታክልቱ፣ ተራራው፣ ኮረብታው፣ ሸለቆው፣ ይሄ ሁሉ ግዑዛኑ፣ ሰማይ ምድሩ፣ በአጠቃላይ ሰማይ ከነግሱ ምድሩ ከነልብሱ እመቤታችንን ያመሰግናል ማለት ነው። አንድም እመቤታችን በሶስት ልሳነ ምዕመናን ትመሰገናለች። በፍጹማን፣ በማዕከላውያን፣ በወጣንያን ምዕመናን ትመሰገናለች።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ድንግል ግርምት የሆንሽ አምላክን የወለድሽ እመቤታችን ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን፣ እናከብርሻለን፣ እናመሰግንሻለን። ግርምት አላት እመቤታችንን። ግርምት አስፈሪ ማለት ነው። የእመቤታችን አስፈሪነቷ መፍቀሬ ጥበብ ሰሎሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 6 ላይ ዓላማ እንደያዘ ሰራዊት የምታስፈራ ናት ብሎ ገልጿታል። አስፈሪነቷ በመናፍቃን፣ በአጋንንት፣ በቤተ አይሁድ ዘንድ አስፈሪ ናት እመቤታችን። እንኳን እመቤታችን ቀርቶ በእሷ ያመኑ ምዕመናንም ግሩማን ናቸው ይላሉ ሊቃውንት መተርጉማን። እንደ ዮስቴና፣ ዮስቴና የምትባል ፈሪሃ እግዚአብሔር ያደረባት ጽኑ ክርስቲያን ነበረች እና መልከ አቀናን ከደም ግባት ጋር አስተባብራ የያዘች ቆንጆ ክርስቲያን ነበረች። እና ቆጵሮስ ውርዝው ይለዋል፣ ባለጠጋ ነው። ይቺ ሴት መልኳን አይቶ በፍቅሯ ተነደፈ እና ሲወጣ ሲገባ፣ ስትወጣ ስትገባ ያያታል። እሷን ለማግባት አቅሙ የፈቀደውን ያህል ቢያደርግም አልተሳካለትም። ኋላ ቆጵርያኖስ የሚባል ጠንቋይ ወዳጅ ነበረው። እባክህን እንዲህ አይነት ሴት አፍቅሬ ተቸግሬያለሁ፣ እህል ውሃ አልቀመስ ብሎኛል። ስለዚህ እሷን እንደው አንተ በጥበብህ የኔ እንድትሆን አድርግልኝ ይለዋል። ያን ካላደረክ በእውነቱ የአንተ ወዳጅነት እንዲያው ከንቱ ነው አለ። እና ይሄ ጠንቋይ ያችን ሴት ማሳመን የማይሆንለት ሆነ። የማይሆንለት ሲሆን አጋንንትን በምትሃቱ ስቦ እንዲህ አይነት ሴት አለችና እሷ እንድታመጡልኝ ብዬ ነው አላቸው። በዚህ ሰዓት እነዚያ አጋንንት ያችን ሴት ማምጣት የማይሆንላቸው ሆነ። እሷን ከአጋንንት መካከል አንዱ ጋኔን እሷ የለበሰችውን ልብስ የለበሰ መስሎ፣ ድምጿን አስመስሎ፣ መልኳን መስሎ ወደ ጠንቋዩ መጣ። ይኸው መጣሁልህ አለው። እንዴ እመቤቴ ዮስቴና ነሽ ሲላት ገና ስሟን ሲጠራበት ያ ጋኔን እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ተመልከቱ እንግዲህ በእመቤታችን ያመነችው ይቺ ዮስቴና ስሟ እንኳን አጋንንትን እንደሚያቃጥል፣ አጋንንትን እንደሚያሳድድ እንረዳለን። አሁን እስቲ እንግዲህ ተመልከቱ፣ ወለተ ማርያም፣ ወልደ ገብርኤል፣ ኃይለ ገብርኤል፣ ሀብተ ማርያም የተባለ በመጠሪያ ስማችን እንጠራ። እውነት የማናችን ስም ነው አሁን አጋንንት የሚያቃጥለው? በዛው ግን እንደው እግረ መንገዳችን ራሳችን እየፈተሽን ይህቺ ክርስቲያን እንግዲህ እመቤታችን በፍጹም ልቧ፣ በፍጹም ነፍሷ፣ በፍጹም ኃይሏ ትወድ፣ በቃል ኪዳኗ ትተማመን ስለነበረች ይኸው የእመቤታችን ቃል ኪዳን ከእንግዲህ ለዚች ሴት ግርማ ሞገስን አለበሳት ማለት ነው። ስለዚህ በተስፋዋ መማፀን፣ በቃል ኪዳኗ መታመን በማያምኑን ወይም በማያምኑት በአረማውያን ዘንድ ተፈሪነትን፣ ግርማ ሞገስን እናገኛለን ማለት ነው። ዛሬ በሀገራችን አረማውያን ዕለታዊ መዝናኛ የሚያደርጉን፣ አጥር እንደሌለው ተክል የሚቀጥፉን፣ መጫወቻ ያደረጉን ከምን የተነሳ ነው? ራሳችንን ፈትሽ። ያው የለማ እምነት የለም። አለቃ እያለው እንደተናገሩት በእምነት እንዳንድን እምነት የለን ወይ ፍቅር የለን ወይ እውቀት የለን ብለዋል። እና በእውነቱ አሁን ይቺ ሴት ስሟ ሲጠራ አጋንንትን አንቀጠቀጠ ማለት ነው። እና ከዚያም በኋላ ያ ጠንቋይ ለካ የኛ እውቀት እንዲያው ከንቱ ኖሯል ብሎ ጥንቆላውን ትቶ የጥንቆላውን መጻሕፍት በሙሉ አቃጥሎ በእመቤታችን አምኖ ጸንቶ የሚኖር ሆኗል ማለት ነው። እንግዲህ ዮስቴና ለሌላው መዳን ምክንያት ሆነ ማለት ነው። ስሟ ለሌላው መዳን ምክንያት ሆነ ማለት ነው። እና እንደዚህ ነው።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከገብርኤል ጋር እንደ ገብርኤል ላንቺ ምስጋና እናቀርባለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የእኛ የዘመዶቻችን የአባቶቻችን የእናቶቻችን የአዳምና የሔዋን ድህነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ይላል፣ ኮነ መድኃኒተ ዘመድነ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የእኛ የዘመዶቻችን የአዳምና የሔዋን መድኃኒት ድህነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ ባሕርይ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ከመ ከብካብ ዘአልቦ ጥልቀት።
ዘአልቦ ጥልቀት ከመ ቤተ ከብካብ ንጹሕ ሲል ነው። ልክ እንደ ሰርግ ቤት ልዩ ንጹሕ የሆንሽ አምላክን የወለድሽ እመቤታችን።
መንፈስ ቅዱስ ኀደረ ላዕሌኪ።
እንደ ሰርግ ቤት ልዩ ንጹሕ ሆነሽ በመገኘትሽ መንፈስ ቅዱስ አደረብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ይላል። ከሦስቱ ግብራት ከለከለሽ። ዘር፣ ሩካቤ፣ ሰስሎተ ድንግልና ናቸው እነዚህ። በእመቤታችን ዘር የለባትም። እንበለ ዘር፣ እንበለ ዘርአ ብእሲ ነው የወለደችው። ሩካቤ የላትም። እንበለ ሩካቤ ነው የወለደችው። ሰስሎተ ድንግልና የለባትም። ማኅተመ ድንግልናዋ ለዘላለም እንደታተመ ይኖራል ማለት ነው።
ኦ ማርያም አማን ወለድኪ።
አንድ ላይ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ በጌትነቱ ጸንቶ የሚኖር የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ተወለደልን። አንድም የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከአንቺ ተወልዶ በቁሙ ከኃጢአት አዳነን። አንድም ኃጢአት ካመጣብን ፍዳና መርገም ኩነኔ አዳነን።
ሰአሊ ለነ ቅድስት።
ኃጢአት ካመጣብን ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባህሪ የተገኘሽልን ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው። ከዳዊት ስር፣ ከዳዊት ባህሪ፣ ከዳዊት ወገን የተወለድሽልን ዘመድ አንቺ ነሽ።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ዓለም ሳይፈጠር ዘመን ሳይቆጠር ኅቡእ ከሚሆን፣ ኅቡእ ከሆነ ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው ወልድ ዋሕድ የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመዳችን አንቺ ነሽ።
ኀብአ ርእሶ።
ኀብአ ርእሶ ራሱን ኅቡእ ቢያሰኝ አለ፣ ራሱን በሥጋ ቢሰውር ስለሰወረ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብርን ነሣ፣ የባሪያውን መልክ ለበሰ፣ የባሪያውን መልክ መሰለ ተብሎ እንደተነገረው ከአንቺ አርአያ ገብርን ነሣ ነው። አንድም ወለድኪ ለነ።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ ከሚሆን ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ ተቀዳሚ ተከታይ የሌለው ወልድ ዋሕድ የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ኀብአ ርእሶ።
ቅድመ ዓለም ኅቡእ የሚሆን እርሱ ኅቡእ የሚሆን ቅድመ ዓለም ኅቡእ የሆነ የአብ አካላዊ ቃል እግዚአብሔር ወልድ።
ወነሥአ እምኔኪ አርአያ ገብር።
ከአንቺ ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ ያለመናወጥ አምላክን የወለድሽ እመቤታችን ምድር ከመባል ላይ ሁለተኛ ሰማይን ተባልሽ። አንድም ከምድር በላይ ላለችዋ ሰማይ ሁለተኛ ሆንሽ ነው። የእመቤታችን ዳግምነቷ ለጽርሐ አርያም ነው። ሰማዩን እንደ መሶብ፣ ምድሩን እንደ መሶብ፣ ሰማዩን እንደ መሶብ እፊያ፣ ምድሩን እንደ ወጭት፣ ሰማዩን እንደ ወስከንቢያ ወይም እንደ ወጭት እፊያ አንድ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ ይላል ኢዮብ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ፣ ጠፈር ደፈር የማይከለክለው፣ ጨለማ የማይፈራረቀው፣ ጉም ደመና የማይጋርደው፣ መዓልትና ሌሊት የማይፈራረቅበት እውነተኛ ፀሐየ ጽድቅ ኢየሱስ ክርስቶስን ወለድሽልን።
ወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ያለ ጥፋት፣ ያለ መናወጥ፣ ያለ መለወጥ ቅዱሳን ነቢያት ይወርዳል ይወለዳል ብለው እንደተናገሩ አንቺም ያለ መለወጥ ያለ መናወጥ ወለድሽው።
ሰአሊ ለነ ቅድስት።
ያለ መለወጥ ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጧ ጽላተ ኪዳን ያለባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ በጽላቱ ላይ ቃል ኪዳን ተካሂዶባታልና ጽላተ ኪዳን ይላታል።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መና የያዘች መሶበ ወርቅ ያለችባት ደብተራ ኦሪት አንቺ ነሽ። ይሄ ምሳሌ ያለው ደብተራ ኦሪት በመላው የእመቤታችን ምሳሌ። በመጀመሪያ ደብተራ ኦሪቱን ልንገራችሁ። ጌታ ሙሴን በመካከላቸው አድር ዘንድ መቅደስ ስሩልኝ ብሎታል። ሙሴም ሶስት ክፍል ያላት ደብተራ ኦሪት ሰርቷል። የመጀመሪያዋ ቅድስተ ቅዱሳን ትባላለች። ጽላተ ኪዳን ያለባት፣ ረቂቅ መና የያዘች መሶበ ወርቅ ያለችባት፣ ማዕጠንተ ወርቁ የሚገኝባት፣ ሊቀ ካህናቱ በዓመት አንድ ጊዜ መስዋዕት ይዞ ለሕዝቡና ለራሱ መስዋዕት የሚያቀርብባት ያቺ ቅድስተ ቅዱሳን ትባላለች። ውስጠኛዋ ክፍል ናት። ሊቀ ካህናቱ ብቻ ነው የሚገባባት፣ ያውም በዓመት አንድ ጊዜ ብቻ። ሁለተኛዋ ክፍል ቅድስት ትባላለች። በዚች ደግሞ ሌዋውያን ካህናት የመብራት አገልግሎት፣ የእህልም የእንስሳትም ቁርባን ያቀርቡባታል፣ መስዋዕት ይሰዉባታል፣ ትምህርተ ኦሪቱን የዝማሬ ኦሪቱን ያሰሙባታል ማለት ነው በቅድስቱ። ሶስተኛው አጸደ ደብተራ ኦሪት ይባላል። ይሄ ደግሞ ካህናቱ ለመስዋዕት፣ ለአገልግሎት፣ ለአምልኮት ራሳቸውን የሚያዘጋጁበት፣ እግራቸው፣ እጆቻቸው፣ እግሮቻቸው የሚናጹበት፣ ተረፈ መስዋዕቱን የሚበሉበት፣ በአጠቃላይ ዝግጅት የሚያደርጉበት ክፍል ነው። ደብተራ ኦሪት በመላ የእመቤታችን ምሳሌ ነው። ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የማህፀኗ፣ ጽላት የትስብእት፣ ቃሉ የተዋሃደው የአብ አካላዊ ቃል ምሳሌ። አንድም ደብተራ አይለወጥም የእመቤታችን ምሳሌ። ቅድስት የንጽህናዋ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የልቡናዋ፣ ጽላት የአብ አካላዊ ቃል ምሳሌ ነው።
ዘውእቱ ወልደ እግዚአብሔር።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የአብ የባህሪ ልጁ ነው።
መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ያለመለወጥ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ተሰብአ እምኔሃ ቃለ አብ።
የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተወለደ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
እርሷም ማኅተመ ድንግልና ሳይፈታ በኅቱም ድንግልና ጸንሳ በኅቱም ድንግልና የክብርን ጌታ በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ተወልዶም አዳነን።
ትትፌሣሕ ገነት።
ሰአሊ ለነ።
ሰአሊ ለነ ቅድስት።
መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ነባቢ በግዕ አለው፣ ብዙ ኢነባብያን አባግዕ አሉና ከዚያ ሲለየው ነው። ነባቢ በግዕ የተባለው ክርስቶስ ነው። ምክንያቱም ለመስዋዕት በቀረበ ጊዜ በቀራንዮ ሰባት ነገር ተናግሯል። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አባ ስረይ ሎሙ እስመ ዘኢያአምሩ ይገብሩ፣ ዮም ትሄሉ ምስሌየ ውስተ ገነት፣ ነያ እምከ ወነዋ ወልድኪ፣ ጸማእኩ እቤ ተፈጸመ ኵሉ፣ አባ አማሐፅን ነፍስየ ውስተ እዴከ ቅድስት ብሎ ተናግሯል። እነዚህ እንግዲህ የመስቀሉ ቃላት ወይም ሰባቱ አጽርሐ መስቀል ይባላሉ። ይሄን የተናገረ ነባቢ በግዕ፣ ተናጋሪ በግ ይባላል። የተናጋሪ በግ እናቱ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትትፌሣሕ ደስ ይበላት፣ ደስታ ይገባታል፣ ወይም ትደሰታለች ማለት ነው።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ በጌትነቱ ጸንቶ የሚኖር የአብ የባህሪ ልጁ ነው። ነባቢ በግዕ ያልኩት።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣብን ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣብን ፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተሰመይኪ እመ ለክርስቶስ ንጉሥ።
ተሰመይኪ እመ፣ ዘም ካለ እመም ካለ ዘ፣ ለም ካለ እሞ ባለ በቀና ነበር ይላል ሊቃውንቱ። እንግዲህ ይህንን በትርጓሜያቸው ዘይቤውንም እያስተካከሉ ነው የሚተረጉሙት። በዘይቤው ብንሄድ ተሰመይኪ እሞ ለክርስቶስ ማለት ይገባው ነበረ። ግን መጽሐፍ ሚስጥር እንጂ ዘይቤ አይጠነቅቅም ይላሉ ሊቃውንት። ሚስጥሩ ላይ ነው ብዙ ጊዜ ትኩረቱ የመጽሐፍ። እና የንጉሥ ክርስቶስ እናትን ተባልሽ ነው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ከወለድሽውም በኋላ ማኅተመ ድንግልናሽ ሳይለወጥ ኖርሽ። አንድም ማኅተመ ድንግልናሽ ሳይለወጥ ለዘላለም ኖርሽ።
በመንክር ምስጢር ወወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ይሄው ከስጋችን ስጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባህሪ የሆነ ማለት ነው። አንድም ከኛ ጋራ አንድ የሆነ ማለት ነው አማኑኤል ማለት። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ያለመለወጥ አጸናሽ። በድንጋሌ ስጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና አጸናሽ።
ሰአሊ ለነ ቅድስት።
በድንጋሌ ስጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና ካጸናን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ከምድር እስከ ጠፈር ደርሳ በላይዋ ላይ ዙፋን ተዘርግቶባት፣ በዚያ ላይ ንጉሥ ተቀምጦባት፣ መላእክት ሲወጡባት ሲወርዱባት፣ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ምን ይህንንማ በማክሰኞ ውዳሴ ማርያም ተናግሮት የለምን? ስለምን ከዚህ ደገመው ያሉ እንደሆነ፣ ራእዩ የተገለጠው በዕለተ ቀዳሚት ነው። የተፈጸመው ግን በዕለተ ሰሉስ ነው። ከዚህ የተገለጠበትን ከዚያ ደግሞ የተፈጸመበትን ሲያይ አንድም እግዚአብሔር ላዕሌሁ ለማለት ደግሞታል ነው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመጽነስሽ በፊት በጸነስሽውም ጊዜ ከጸነስሽውም በኋላ፣ እሱን ከመውለድሽ በፊት በወለድሽውም ጊዜ ከወለድሽውም በኋላ በተፈትሖ በማይመረመረው ማኅፀንሽ ወስነሽዋልና። አንድም ቅድመ ዓለም የማይመረመር አምላክ በተፈትሖ በማይመረመር ማኅፀን ተወሰነ።
ወኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
የማይመረመር አምላክ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ሰው ከሆነው ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽልን፣ አስታራቂ ሆንሽልን ነው።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ሰው ከሆነው ልጅሽ አማላጅ ሆንሽን ነው።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ጽርሐ ሴም ጽርሐ ሚልኪያስ አንቺ ነሽ። የሴም አዳራሽ የሚልኪያስ አዳራሽ አንቺ ነሽ አለ ሊቁ። ያው እንግዲህ በብሉይ ኪዳን እመቤታችን በብዙ ኅብረ ምሳሌ እየተመሰለች ትመሰገን ስለነበር ነው። ከተመሰለችበት ምሳሌዎች አንዱ የሴም አዳራሽ ትባላለች። ለይኅድር እግዚአብሔር ውስተ ጽርሑ ለሴም ብሎ አባታችን ኖህ ልጁን፣ ታላቅ ልጁን ባርኮታል። እንደምታስታውሱት ኖህ ገበሬ መሆን ጀመረ። ወይን ተከለ። ከተከለውም ወይን ጠጣና ሰከረ፣ ራቁቱን ሆነ ይላል። የመጨረሻ ልጁ ካም የአባቱን እርቃን አይቶ ሲሳለቅ፣ ሴምና ያፌት ግን የአባታቸውን እርቃን አናይም ብለው የኋሊት ሄደው የአባታቸውን እርቃን አለበሱት። ስካር ፈጽሞ አእምሮ አይነሳምና ታናሽ ልጁ እንደተዘባበተበት አውቆ እሱን ረገመው፣ ሁለቱን ልጆቹን ግን ባረካቸው ይላል። ሴምን ሲባርከው ምን ብሎ ነው የባረከው? ለይኅድር እግዚአብሔር ውስተ ጽርሑ ለሴም፣ እግዚአብሔር በሴም አዳራሽ ይደር አለ። ያቺ የሴም አዳራሽ ማን ናት? ድንግል ማርያም ናት። ድንግል ማርያም ደግሞ የምትወለደው ከሴም ዘር ነው። ስለዚህ ሊቁ ቅዱስ ኤፍሬም ከዚያ ጠቅሶ አምጥቶ ነው ጽርሐ ሴም፣ አዎ፣ ሊቃውንት ጽርሐ ሴም ጽርሐ ሚልኪያስ አንቺ ነሽ ብለው በትርጓሜ የቅዱስ ኤፍሬምን የቀለም ሰረገላ መነሻ አድርገው ያመጡት ማለት ነው። ሚልኪያስም አዳራሼ እያለ ያመሰግናት ስለነበር ነው። በአጠቃላይ በብሉይ ኪዳን ቅዱሳን ነቢያት፣ ደጋጎቹ ነገስታት አበው ይመጥንልናል፣ እንደው በመጠኑም ቢሆን ይገልጽልናል ብለው ባሰቡት ነገር የአምላካቸውን የፈጣሪያቸውን እናት አመስግነዋታል። እነ ኤልሳዕ በማሰሮ፣ እነ ኤልያስ በመሶበ ወርቅ፣ ዳዊት በበገናው፣ ሶሎሞን በሐቲም ቀለበቱ፣ ብቻ ሁሉም ደጋጎች ነቢያት፣ ካህናት፣ አገልጋዮች አምላክ ወልደ አምላክ በኋላ ዘመን ይወርዳል ይወለዳል የሚለውን ትንቢት ሲናገሩ እንዲህ ያን አምላክ የምትወልደው እንደው እመቤት ምን አይነት ትሆን እያሉ እነሱ በመሰል በሚሆነው በሚወዱት በሚያከብሩት ነገር እየመሰሉ አመስግነዋታል። እና ነቢዩ ሚልኪያስም በአዳራሽ እየመሰለ አመስግኗታል ማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
አዎ፣ አይኅ ተሰብአ ወረደ ቢል አንድ ነው፣ ሰው ሆነ ማለት ነው። የፈጠረውን ፍጥረት ሁሉ ያድን ዘንድ እነሆ ጌታ ካንቺ ተወለደ። ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። አለው እዛ።
ንሰብሖ ወንወድሶ።
ወፅአ በዕበየ ሣህሉ፣ እነሆ ጌታ ካንቺ ተወለደ ማለት። ዘፈጠረ በዕበየ ሣህሉ፣ ይህንን ዓለም ካለመኖር ወደ መኖር፣ ካለመታየት ወደ መታየት አምጥቶ መፍጠሩ ሰው መውደዱን ያጠይቃልና። ወፍጥረተ ዓለም የኤምር ኀበ አፍቅሮቱ ሰብአ ይላል። እንግዲህ ለዚህ ብዙ ማብራሪያ የሚያሻው አይመስለኝም። ዓለምን መፍጠሩ ሰውን መውደዱን ያጠይቃል ሲባል ከቃል ይልቅ የምናየው ነገር ምስክር ሆኖ እናየዋለን። ለሰው ጥቅም ያልዋለ ነገር አለ ወይ? እስኪ ተመልከቱ። በምድር ላይ አሁን አዝርዕቱ፣ አታክልቱ፣ እጽዋቱ ስትመለከቱ አንዳንዱ ለምግባችን፣ ለሲሳያችን፣ ለቀለባችን፣ አንዳንዱን ደግሞ ለመጓጓዣ እንስሳቱን፣ አንዳንዱን ለአንክሮ፣ ለተዘክሮ፣ ልናደንቅበት። በአጠቃላይ ቅዱስ አትናቴዎስ በቅዳሴው ላይ ምን ያላደረክለት ነገር አለ ይላል።
ሰማይን በከዋክብት አስጌጥክለት፣ በሌሊት ፀሐይን አሰለጠንክለት፣ በቀን ፀሐይን አበራህለት። ከመ ይትጋነይ ለከ ይገዛልህ ዘንድ ደግሞ በዝናብ አብቅለህ በፀሐይ አብስለህ ትመግበዋለህ። ወወሀብኮ አዝማነ ዓመታተ ወአዝማናተ ይላል። ሰዓታትን፣ ዕለታትን፣ ወራትን፣ ዓመታትን፣ ዘመናትን ሰፍረህ ቀምረህ ሰጠኸው። በውኑ ለሰው ልጅ ያላደረክለት ነገር ምንድን ነው ብሎ ይጠይቃል ቅዱስ አትናቴዎስ። ለዚህ ነው እዚህ ጋር ደግሞ ዮሐንስ አፈወርቅ ወፍጥረተ ዓለም ይኤምር ኀበ አፍቅሮቱ ሰብአ ይላል። ይህንን ዓለም መፍጠሩ ሰውን መውደዱን ያጠይቃል ይላል። እንግዲህ ይህ ዓለም የተፈጠረው ለእኛ ጥቅም ነው ማለት ነው። ይህ ምን ያህል እንግዲህ አሁን እኛ ሰው ክቡር ነው ስንል በእግዚአብሔር አርአያና አምሳል በመፈጠሩ ብቻ እንዳይመስለን፣ ራሱ ልክ ለሰርገኛ ለሙሽራው አስቀድሞ አዳራሹን አጽድቶ፣ ጉዝጓዝ ጎዝጉዞ፣ ቄጠማውን ጎዝጉዞ፣ አንጥፎ፣ ሱሳን ወርድ ስሮ፣ ሽቶ አርከፍክፎ፣ ያን አዳራሽ አስጊጦ፣ የሚበላውን የሚጠጣውን፣ ድግሱን፣ ፍሪዳውን፣ ጠጁን ጠምቆ ሙሽራውን እንደሚጠበቅ ሁሉ እግዚአብሔርም ከእሑድ እስከ ዕለተ ዓርብ ለአዳም ለሔዋን የሚሆንላቸውን የሚጠቅማቸው ሁሉ ሲፈጥር ሰንብቶ በመጨረሻ አዳምና ሔዋንን ፈጥሯቸዋል ነው። ይሄ እንግዲህ አሁን ከዚህ ምስጢር ጋር አብሮ የተሰናሰለ የተያያዘ ነው። ዓለምን መፍጠሩ ሰውን እንደወደደ ያጠይቃል ማለት ነው። ያድኅን በዕበየ ሣህሉ መፍጠሩ ቅሉ ራሱ ያራራዋል ይላል። ይህንን ደግሞ መፍቀሬ ጥበብ ሰሎሞን መጽሐፈ ጥበብ በሚለው መጽሐፉ ላይ፣ በሚባለው መጽሐፉ ላይ እስመ ቅንየትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ ይላል። አቤቱ ሁሉን መፍጠርህ ሁሉን ይቅር እንድትል ያደርግሃል አለ። ጌትነት ቅሉ ያራራሃል ነው። ፍጠረን ሳይሉኝ ፈጥሬያቸው ለምሕረት አልባ ለዲያብሎስ ደባ ለአጋንንት ድብደባ አሳልፌ አልሰጣቸውም ብለህ እንዲሁ ትራራልናለህ አለ መፍቀሬ ጥበብ ሰሎሞን። አባቱ ማነው ዳዊት ምን አለ? ምንድን ነው? ወአድኀነኒ ዘይፈቅደኒ፣ እንዲሁ ወዶኛልና አዳነኝ ይላል። እንዲሁ ወዶኛልና፣ የሚወደድ ነገር ሳያገኝ በሕይወቴ በእኔ ላይ እንዲሁ ወደደኝ አዳነኝ አለ። ያው የእሱ ሁላችንም ይወክላል ማለት ነው። ስለዚህ እንዲሁ ወደደን። ሐዋርያ ቅዱስ ጳውሎስም ጠላቶቹ ሳለን ወደደን ብሎ ተናግሯል። እና እንዲሁ ወደደን። ሰው ቢወድ መነሻ ይይዛል። ወገኑን፣ ዘመዱን ወይም ነገ ተነገ ወዲያ እንዲህ ያደርግልኛል ብሎ ተስፋ አድርጎ ይወዳል። እግዚአብሔር ግን ከእኛ ምንም ተስፋ ሳይጠብቅ፣ ምንም ነገር ሳይጠብቅ እንዲሁ በባዶ ወደደን። የሚወደድ ነገር ሳይኖረን ወደደን። የሚያራራ አንጀት የሚያራራ ምግባር ሳይኖረን ወደደን ማለት ነው። ለዚህ ነው እስመ ቅንየትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ ያለው።
ንሰብሖ ወንወድሶ።
በውስጥ በአፍአ በነፍስ በሥጋ በምድር በሰማይ እናመስግነው፣ እናወድሰው። አዎ፣ እንደዚህ እንዲሁ ለወደደን አምላክ፣ እንዲሁ ለሚራራልን አምላክ በእውነት በነፍስ በሥጋ በምድር በሰማይ በውስጥ በውጭ በሁሉም እናመስግነው፣ እናወድሰው። አንድም ፍጹም ምስጋና እናቀርብለት ነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ኄር ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ነውና። አዎ፣ በእውነት እንደ እግዚአብሔር ያለ ፍጥረቱን የሚወድ፣ እንደ እግዚአብሔር ያለ ፍጥረቱን የሚንከባከብ የለምና ቸር ሰው ወዳጅ ይባላል። ሰው የሚወድ፣ ሰው ደግሞ የሚወደው እግዚአብሔር እርሱ ነውና።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ጉድፍ የሌለብሽ፣ ነውር ነቀፋ የማይገኝብሽ፣ የተድላ የደስታ መፍሰሻ፣ የመንግሥተ ሰማያት መውረሻ፣ የሰይጣን ድል መንሻ፣ የዓለም ሁሉ መክበሪያ፣ የባሕርያችን መመኪያ፣ እንከን የማይወጣልሽ አምላክን የወለድሽ እመቤታችን ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። ልሕኵት ንጽሕት ያላቸው ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው።
እና በእነዚህ ነው እንግዲህ እመቤታችን እየመሰለ የሚያመሰግናት ሊቁ። ሞ ብርሌ መርጠብ ብርጭቆ አንቺ ነሽ ይላል። እነዚህ ሞ ብርሌ መርጠብ ብርጭቆ ይታጠቡና ከንጹህ ቦታ ይቀመጣሉ። በኋላ እነዚህ ብርጭቆች ለክቡራኑ፣ ለመኳንንቱ፣ ለመሳፍንቱ መጠጫ ይሆናሉ። እነዚህ ብርጭቆች ወይም ደግሞ ጽዋዎችን በለው ለሚጠጣባቸውም ለሚያጠጣባቸውም ኩራት ክብር ናቸው። እንደዚሁ እመቤታችንም የሁላችን ክብራችን ናት። ምክንያቱም እነዚያ ለሚጠጣባቸውም ለሚያጠጣባቸውም ክብር እንደሆነ ሁሉ ሥላሴ በእኛ በደካሞቹ አንደበት መመስገናቸው በእመቤታችን ምክንያት፣ እኛም ከሥላሴ ልጅነትን ክብርን ማግኘታችን በእመቤታችን ነውና ሞ ብርሌ መርጠብ ብርጭቆ ኩዝ ካቦ የተባልሽው አንቺ ነሽ ይላል ሊቁ። አንድም ልሕኵተ ኤልሳዕ አንቺ ነሽ፣ የኤልሳዕ ማሰሮ አንቺ ነሽ። ቅድም እንደነገርኳችሁ የኤልሳዕ ማሰሮ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ሲሄድ ሕፃናት ተሰብስበው ርግ በራህ፣ ርግ በራህ እያሉ ተዘባበቱበት። መላጣ መላጣ ማለት ነው። እና ተበሳጭቶ ቢረግማቸው ሁለት ድብ ከዱር ወጥተው 42 ሕፃናት ፈጅተዋቸዋል። በዚያ በአካባቢ ያሉ እንደው ነቢየ እግዚአብሔር ልጆቻችንን ገደለብን ብለው ሳይማረሩ ልባሞች ስለነበሩ የነቢየ እግዚአብሔር እርግማኑ ይህን ያህል ከጎዳ ምርቃኑ ማየቱን ያህል ይጠቅም ይሆን ብለው በሞተባቸው ሕፃናት ሳያዝኑ የተረፉትን በል ባርክልን ብለው ከ200 የሚበዙ ሕፃናት ሰብስበው አምጥተውለት ባርኮላቸው በሕዝቡ ቅንነት ቢደሰት ምንት ንብረታ ለዛቲ ሀገር፣ የዚህች ሀገር አኗኗሯ እንዴት ነው ብሎ ጠየቃቸው። አይ አንተ ነቢየ እግዚአብሔር፣ ሀገራሰ ሠናይት ይእቲ ወማየ ብሔርሰ እኩይ ውእቱ፣ ሀገሯስ እንደው ያማረች ለምለም ነበረች። ታዲያ ምን ይሆናል? የሀገሩ ውሃ ግን ወላድ ቢጠጣው መካን የሚያደርግ፣ ጤነኛ ቢጠጣው ድውይ በሽተኛ የሚያደርግ፣ ልብ ቆርጦ አንጀት በጥብጦ የሚጥል መራራ ነው አሉት። ወአምጽኡ ሊተ ሐዳሰ ልሑኵተ ይላል። በሉ በአዲስ ማሰሮ ውስጥ ጨው ጨምራችሁ አምጡልኝ አላቸው። አመጡለት። ወከመዝ ይቤ እግዚአብሔር አጥዐምክዎ ፈወስክዎ፣ እግዚአብሔር ይህንን ውሃ ፈውሼዋለሁ፣ አጣፍጬዋለሁ ብሏችኋል ብሎ ከነቁ ላይ ማሰሮውን ከነቁ ላይ ቀበረው። ያን ጊዜ የውሃው ምሬቱ ጠፍቶ ጣፋጭ ሆኗል። መካን ቢጠጣው ወላድ የሚያደርግ፣ ሕመምተኛ በሽተኛ ቢጠጣው ጤነኛ የሚያደርግ፣ አንጀት የሚያርስ፣ ጥም የሚቆርጥ ተወዳጅ ውሃ ሆኗል ማለት ነው። ይሄ ምሳሌ ነው እንግዲህ። ማሰሮዋ የእመቤታችን፣ ጨው የጌታ፣ እስመ ጨው ዘአጥዐሞ ለልሱሕ ይላል። እንግዲህ ምረቱ የፍዳ የመርገም የኩነኔ ምረቱ ከውሃው እንጂ ከመሬቱ እንዳልሆነ ሁሉ ፍዳ መርገም ኩነኔም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ ነው። እንግዲህ ተመልከቱ፣ ይሄን ምሳሌ ስታዩ ይቺ ምንጭ ውሃ ቤተ ክርስቲያንን ትወክላለች። በዚች ምንጭ ውሃ ማሰሮውና ጨው ነው የተቀበረባት። ዛሬም በቤተ ክርስቲያን እናትና ልጁ በመንበር ላይ ተቀምጠው ነው የሚመሰገኑት። እሷን በጸጋ የጸጋ እናት አድርገን ለእሱም ደግሞ የባህሪ አምላክ ብለን ለእሱ የባህሪ ስግደት ለእሷ የጸጋ ስግደት እየሰገድን ክብራቸውን ሳናሻማ እናመሰግናቸዋለን፣ እናከብራቸዋለን፣ እሱን እናመልከዋለን፣ እሷን እናመሰግናታለን ማለት ነው። እስኪ ተመልከቱት። አሁን ብዙዎች ከእሷ ውጪ ኢየሱስ ኢየሱስ ሲሉ እናያለን። አሁን እዚህ ምንጭ ውሃው ላይ ጨው ብቻ ቢቀበር ይሆናል? ሟምቶ አይጠፋም? ልክ እንደዚሁ ኢየሱስ ብቻ አፋቸው ላይ ሲጠራ እንዲሁ ሟሙቶ የጠፋባቸው ብዙዎች አሉ በዓለማችን ላይ። እና ማሰሯ ኢየሱስ ከሕይወታችን ሟሙቶ እንዳይጠፋ፣ ኢየሱስ ከልቡናችን ሟሙቶ እንዳይጠፋ፣ ቸርነቱ ፍቅሩ ሟሙቶ እንዳይጠፋ፣ የባህሪ ጌትነቱ የባህሪ አምላክነቱ ሟሙቶ እንዳይጠፋብን ማሰሯ ድንግል ማርያም በሕይወታችን ታስፈልጋለች። ለዚህ ነው እኮ ስለሟሟባቸው ነው ተማላጁን ጌታ አማላጅ፣ ዳኛውን ጌታ ጠበቃ፣ ተሟጋች እያሉ ኃይሉን ቀንሰው አሳንሰው ከአብ ያነሰ ነው፣ ከአብ ዙፋን እየወደቀ እየተነሳ ይቃትታል፣ ይማልዳል የሚሉት ከዚህ የተነሳ። ስለዚህ ማሰሯ ጨውን የምትይዘው፣ ውሃውን ለማጣፈጥ ጨውን ይዛ የምትገኘው ድንግል ማርያም ለሕይወታችን እንደምታስፈልግ በዚህ ምሳሌ ልንገነዘብ ይገባል ነው። እሺ።
ብርሃን ዘኢትጠፍእ።
የማትጠፋ መብራት አለ። የማትጠፋ መብራት ከብሉይ ከሙሴና ከአሮን መብራት ሲለያት ነው። ሙሴና አሮን በቀዳማይ ሰዓተ ሌሊት አብርታችሁ በቀዳማይ ሰዓተ መዓልት አጥፉት ይሉ ነበርና ከዚያ መብራት ሲለያት፣ ይቺ ግን የማትጠፋ መብራት ወይም የማታልቅ ፋና ናት ነው።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ ነው። ነቢዩ ዳንኤል መቅደስ ትትሐነጽ ወእምዝ ትትመዘበር ብሎ ነበረ እና ምንም እንኳን በወርቅ በዕንቁ የታነጹ መቅደሶች ቢኖሩም ግን ይፈርሳሉ፣ ያልፋሉ። ይህችኛው አማናዊቷ መቅደስ ድንግል ማርያም ግን የማትፈርስ የማታልፍ ለዘላለም መቅደስ እንደሆነች የምትኖር ናት ነው።
በትረ ሃይማኖት ዘኢትጸንን።
የዘኢትጸንን፣ የማትወላገድ፣ የማትሰነጠቅ፣ የማትነቃ ንቅ ወይም ደግሞ የማትነቅዝ በትር፣ የማትሰበር በትር ድንግል ማርያም ናት። ይሄም ደግሞ ከነቢዩ ኤልሳ በትር ሲለያት ነው ይላሉ ሊቃውንት መተርጉማን። ይሄ አንድ ታሪክ አለ እዚህ ላይ ሊቃውንቱ ይተርኩታል። ነቢዩ ኤልሳ ለማስተማር ወደ ሱነም ሀገር ሲሄድ የሚቀበሉት ሁለት ደጋግ ባልና ሚስት ነበሩ እና አስተምሮ ሲመለስ አንጀቱን አርሶ እረፍት ድካሙን ቀንሶ እረፍት ወስዶ ነው ወደ መኖሪያው የሚመለሰውና ከዕለታት በአንድ ቀን አስተምሮ ሲመለስ እነዚህ ደጋግ ባልና ሚስት ተመካከሩ። እሷ ናት ሐሳቡን ያነሳችው። ውዴ አለችው። አቤት። ይህ ነቢየ እግዚአብሔር የተከበረ ሰው ነው። እንደው ከኛ ጋር እየመጣ ሲያርፍ እኛ እድለኞች ነን። የእግዚአብሔር በረከት በቤታችን እየገባ ነው። ስለዚህ ስጋዊ ወሬ ከምናወራበት፣ ፍትወተ ስጋ ከምንፈጽምበት፣ ከዚህ ከኛ ጋር ከሚያድር ለምንድን ነው በነፃነት ሳይሰቀቅ ሳይሸማቀቅ እንደ ልቡ ጸሎትም ቢያደርግ ቢያነብም ከፈጣሪው ጋር ቢነጋገርም ለብቻው ለምን ቤት አንሰራለትም፣ ሰገነት አንሰራለትም አለችው። ጥሩ ሐሳብ ነው፣ ጥሩ ሐሳብ ነው ያሰብሽው ብሎ ያው ጥሩ አድርገው ሰገነት ሰሩለት። በዚያ ላይ መቅረዙን አስተካክለው ጠረጴዛውን፣ ወንበሩን አደላድለው ጠበቁት። እሱም እንደ ልማዱ አስተምሮ እዛ ገባ። አዲስ ቤት ሰርተንልሃል የእግዚአብሔር ነቢይ፣ ካሁን በኋላ ይሄ አንተ እንደ ልብህ ማረፊያህ ነው፣ ድካምህን ቀንሰህ ኃይልህን አድሰህ ከፈጣሪ ጋር በጸሎት ተነጋግረህ መሄድ ትችላለህ ብለው ያንን እዛ ሰገነት አውጥተው አስገቡት እና በጣም ተደነቀ። እና እንደው እነሱ ይህን ያህል ሲያስቡልኝ እኔ ምን ባደርግላቸው ነው? እስኪ ጠራትና እሷን ምን ላድርግልሽ፣ ለንጉሱ ልንገርልሽና የምትፈልጊውን ላድርግልሽ፣ ላስደርግልሽ አላት። አንተ ነቢየ እግዚአብሔር፣ እኛ ከአንተ በረከት ነው እንጂ የምንፈልገው ጥንድ በሬ ዳውላ ጥሬ አለን አለችው። እንግዲህ በሀገሩ እንግዲህ ሀብት መመዘኛ መሆኑ ነው። እና በኋላ ደቀ መዝሙሩን ግያዝን ጠርቶ እንደው ምን ላድርግላችሁ ለእነዚህ፣ እንደው በጣም ያሳዝናሉ፣ እንደዚህ እኔን እንደው ጠብ እርግፍ ብለው ሲቀበሉኝ ምን ላድርግላቸው አለው። መምህር፣ ልጅ እኮ የላቸውም አለው። በኋላ ጠራትና አንቺ ሴት የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። እውነትም በዓመቱ ወንድ ልጅ ታቀፈች። 3 ዓመት ሆነው። 3 ዓመት ሲሆነው ራሴን ራሴን አለ። ከዛ ሞተ ሕፃኑ። ምን አደረገች? አጥባ ገንዛ ወስዳ ነቢዩ ኤልሳዕ ያድርበት ከነበረው ሰገነት ካልጋው ላይ አስተኝታ እየሮጠች ኤልሳዕ ወዳለበት ገሰገሰች እና ደርሳ ከእግሩ ላይ ተደፋች ይላል። የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ሳለምን የሰጠኸኝ ልጄ ሞተብኝ። እኔ ልጅ ስጠኝ ብዬሃለሁ፣ አሳይተህ የምትነሳኝ ምን ነው አለችው። በዚህ ጊዜ ነቢዩ ኤልሳዕ አዘነ። በኋላ ደቀ መዝሙሩን ጠራና ግያዝን በል ይህን በትሬን ወስደህ ከሕፃኑ አስከሬን ላይ ጣለው አለው። በኋላ ግያዝ በትሩን ይዞ ሄዶ ከሕፃኑ አስከሬን ላይ ቢጥለው ልጁ የማይነሳ ሆነ፣ ሕፃኑ የማይነሳ ሆነ። ስለምንድን ነው? አስቀድሞ ነግሮታል። ከማንም ጋር እንዳትነጋገር፣ ዝም በል፣ ዝም ብለህ ሰዎች ሰላም እንኳ ቢሉ ሰላምታ እንዳትመልስ፣ ዝም ብለህ ሄደህ ይህንን በትሬ ከሕፃኑ አስከሬን ላይ አኑረው፣ ከዚያ ከሞት ይነሳል ብሎት ነው። ግያዝ ግን ግብዝ ነው። አንድ የገዛ መምህሩን እያማው፣ አሁን መምህር ኤልሳዕ ምን ነካው ደግሞ? ከመቼ ወዲህ ነው ደግሞ የሞተ በበትር የሚነሳው? ደግሞም አሁን ይቺ በትር ሙት ብታስነሳልኝ የኤልሳዕ ደቀ መዝሙር ሙት አስነሳ ተብዬ በየከተማው አቦ አቦ እባላለሁ፣ ዝናዬ ይሰማል ብሎ ከንቱ ውዳሴ ወዶ ይሄንን እያለ እየተነጋገረ ከሰዎች ጋር ሰላምታ እየተለዋወጠ ሄዶ ነበርና ያው መመሪያውን ስላልጠበቀ በልቡም ጥርጣሬም ስለነበረ ሳይነሳ ቀረ። በኋላ ግን ራሱ ነቢዩ ኤልሳዕ ሄዶ አፉን ካፉ ዓይኑን ካይኑ አድርጎ እየወደቀ እየተነሳ ጸልዮ አድኖላታል። እንግዲህ አሁን ኤልሳዕን የሚያህል በአንድ ጊዜ ማስነሳት ተስኖት አይደለም። በፍጹም ትጋት ኃጢአት እንደሚሰረይ ለማስረዳት ነው። ሳትታክቱ ሳትሰለቹ ጸልዩ፣ ሳታቋርጡ ጸልዩ ለማለት ነው። በረከት ይደረግልን፣ ምልክት ይሰጠን፣ ተአምራት ይደረግልን ባላችሁ ጊዜ ሳትታክቱ ጸልዩ ለማለት ነው እንጂ ነቢዩ ኤልሳዕ በአንድ ጊዜ ማስነሳት አቅቶት አይደለም። ይሄ ለአብነት ነው። እና ከእሷ ሲለይ ከዚያች በትር ለመለየት ነው በትር ዘይትጸንን ያለው። አንቺ በትርነት ግን ከዚህ የተለየ ነው። ከዚህ የተለየሽ ነሽ ለማለት ነው።
ምስማኮሙ ለቅዱሳን።
ምስማኮሙ ለቅዱሳን፣ የቅዱሳን፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የደጋጎች አበው ሃይማኖታቸው የጸናች የቀናች ሃይማኖታቸው መደገፊያቸው፣ ተስፋቸው፣ አለኝታቸው አንቺ ነሽ። አንድም የደጋጎች አበው የተአምራት ምንጫቸው ኃይላቸው አንቺ ነሽ። ይኸውም ስሟን ጠርተው ገቢረ ተአምራት ወመንክራት ስለሚያደርጉ ነው። የአብርሃም ሶርያዊ የሚባል ኤጲስቆጶስ ነበረ እና ተንባላታዊ ንጉሥ ወዳጅ ነበረው እና አይሁድ እየመጣ፣ አንድ አይሁዳዊ እየመጣ ሁልጊዜ ይከራከረዋል ኤጲስቆጶሱን። ሲከራከረው መልስ እየሰጠ መልስ ያሳጣዋል። በኋላ አይሁዳዊ በሌለበት ጊዜ ንጉሱ፣ ማን ነው፣ አብርሃም ሶርያዊ በሌለበት ጊዜ አይሁዳዊ እየሄደ ንጉሱን "እነዚህ ክርስቲያኖች እኮ ውሸተኞች ናቸው እኮ፣ ዝም ብሎ እኮ ነው አንተ ጋር እየመጣ የሚያደርቅህ" ይለዋል። አሁን እንጅል የምትባል መጽሐፍ አለቻቸው፣ ወንጌል ማለቱ ነው። የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ተፈንቅለህ ሂድ ብትሉት ይሄዳል ትላለች። ይህን ብትጠይቀው አይዋሽህም፣ ግን እስኪ አድርገህ አሳየኝ በለው አያደርጉትም አለው። በኋላ ያ ንጉሥ ኤጲስቆጶሱ ሲመጣ ይረሳዋል፣ ጠይቀዋለሁ እያለ ይረሳዋል። ሲሄድ ይታሰበዋል። እና አንድ ቀን ግን ትዝ እያለው መጣ ኤጲስቆጶስ። ወይ አባቴ፣ እንደው ጠይቅሃለሁ እያልኩ ስትሄድ ይታወሰኛል፣ ስትመጣ ይዘነጋኛል። አሁን ግን በአእምሮዬ ትዝ ትዝ እያለኝ መጣ፣ እንኳን ደህና መጣ። ለመሆኑ እንጅል የምትባል መጽሐፍ አለቻችሁ አለው። አዎ። የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ተፈንቅለህ ሂድ ትላለች እንዴ አለው። አዎ አለው። እናንተ ታደርጉታላችሁ ታዲያ አለው። አባቶቻችን ያደርጉት ነበር አለ። የፍርሃት ነው። እናንተሳ አለው። እኛም እናደርገዋለን። ሚመጠነ አእላፈ እስራኤል፣ የአንድ ሰው እምነት ተራራ የሚያፈልስ ከሆነ የዚህ ሁሉ ክርስቲያንማ እምነት ምን ያህል ይሆን? ተራራ ራሱ ተራራ ያህል በል አድርገህ አሳየኝ አለው። እንግዲያውስ ቀን ስጠኝ አለው። 3 ቀን ሰጥቼሃለሁ አለው። ይሄ ኤጲስቆጶስ ሄዶ ከእመቤታችን ስዕል ተማጸነ። እባክሽን አታሳፍሪኝ ብሎ ሲማጸን እመቤታችን ለአብርሃም ሶርያዊ ለኤጲስቆጶሱ ተገልጻ፣ የለም አንተ አይሆንልህም፣ አንተ ያለኸው በሹመት በምቾት ነው። ይህን ሊያደርግልህ የሚችል አንድ ዓይኑን ለዘማ ለልጄ ፍቅር ብሎ አንድ ዓይኑን ለዘማ የሰጠ ስምዖን የሚባል ጿሚ ተሐራሚ ግብረገብ መንፈሳዊ የበቃ ባህታዊ አለ፣ እሱ ነው የሚያደርግልህ አለችው። እንግዲህ የስምዖን ሰፋያ ሳህን ታውቃላችሁ ብዙዎቻችሁ። የጫማ ሰፊ ስምዖን ጫማ እየሰፋ እንቅት ምነው ቅርጫት እንቅብ እየሰፋ ጫማ እየሰፋ ያንን እየሸጠ የዕለት ጉርሱን የዓመት ልብሱን እያስቀረ ለነዳያን እየመጸወተ እግዚአብሔርን እያመሰገነ የሚኖር የበቃ ባህታዊ ነው። ከአንደበቱ ጸሎት ከጉልበቱ ስግደት ሳይለይ የሚኖር። ከዕለታት አንድ ቀን አንዲት ሴት መጥታ ጫማዬን ስፋልኝ አለችው። ሰፍቶ ሰጣት። በሌላ ቀን ደግሞ የለም አላማረኝም አለችው። እንደ ቀድሞ አድርጎ ሰጣት። በሌላ ጊዜ ደግሞ ይህን ጫማዬን ስፋልኝ አለችው። ሰፍቶ ሲሰጣት አይ እንደው መቼም እንደው ምክንያት እየፈለግኩ ነው እንጂ ወደ አንተ የምመጣው እኮ እኔ ጫማ ፈልጌ አይደለም፣ ስለወደድኩህ ነው፣ ስላፈቀርኩህ ነው አለችው። እኔ አሁን ምኔ ይፈቀራል? ምኔ ይወደዳል? ምኔን ወደሽ ነው አሁን እኔን አላት። ዓይንህ ያምረኛል። ታዲያ ምን ችግር አለ? ዓይኔን አይደል የምትፈልጊው ብሎ በጫማ በሚሰፋው በወስፌ፣ በሚሰፋበት ወስፌ ዓይኑን በዚያ በወስፌ ፍንቅል አድርጎ በይ እንቺ ዓይኔን የምትፈልጊ ከሆነ ብሎ ሰጣት። ያን ጊዜ ደነገጠች እና ያ ፍቅረ ዝሙቱም ጠፋላት። እንደገና ከሱ ተምራ የበቃች መናኝ እንደሆነች ሊቃውንት ይናገራሉና እንግዲህ ያ ነው ለልጄ ፍቅር ብሎ አንድ ዓይኑን ለዘማ የሰጠ ስምዖን የሚባል አለ። እሱ ነው የሚያደርግልህ አለችው። ሲያስፈልግ ሲያስፈልግ በገበያ አገኘው። እባክህ ተራራ አፍልስልኝ አለው። እንዴ እኔ ድሃ በሀገር አይኑር ማለት ነው? እኔ የዚህ ሰው አይደለሁም አለ። አይሆንም አለው። በኋላ ንቅ አድርጎ እባክህ እባክህ እመቤቴ አዛኝ ነው ብሎ ታሪኩን በሚገባ ተረከለት። እንግዲያውስ እኔን አትግለጠኝ፣ የቅዱሳን ትህትናቸው፣ አትግለጠኝ። ምክንያቱም በማዕረግ ይበልጠዋል። ያኛው በስልጣነ ክህነት እኮ ያኛው ይበልጠዋል። ሕዝቡ አንተን አይተው ይስሩ፣ እኔን ግን አትግለጠኝ። በል እንግዲያውስ ሕዝቡን ሰብስብ፣ 400 እግዚኦታ 41 ጊዜ ኪርያላይሶን ጸሎት ምህላ እናድርስ አለው። በኋላ ሕዝብ ተሰበሰበ። ንጉሱ ወደዛኛው ማዶ፣ ክርስቲያኖቹ ከጳጳሱ ጋር ደግሞ ክርስቲያኑ እዚህኛው ማዶ ሆነው ተራራውን መሀል ላይ አድርገው፣ መተርጉማን ሊቃውንት በራሳቸው ምሳሌ መስለውታል። ተራራው እንዳጠናቅር እያሉ መስለውታል። አሁን ያ ምሳሌ ብንነግራችሁ አታውቁትም ቦታውን። እና 400 እግዚኦታ 41 ጊዜ ኪርያላይሶ ምህላ አድርሰው ሲጨርሱ ስምዖን አይታይም፣ ግን ስምዖን ሰግዶ ሲነሳ ተራራው ተነሳ ወደ ላይ። አብርሃም ሶርያዊ ሊቀ ጳጳሱ ሰግዶ ሲነሳ ተነሳ። ሕዝቡ ሰግደው ሲነሱ ተራራው ተነሳ። ነቀለ ደብረ ተከለ ደብረ ይላል። ልክ ንቅል ትክል ንቅል ትክል እያለ ውስጥ ለውስጥ ንጉሱና ክርስቲያኖቹ ተያይተዋል ማለት ነው። በኋላ ግን ያው እየወጣ ጎርፍ እየወጣ የሚያውካቸው ሀገር ነበረና ሄደህ ተጋረድላቸው ብሎት ያ ተራራ ሄዶ ተጋርዶላቸዋል ማለት ነው። ይሄ ሁሉ እንግዲህ አባቶቻችን ተራራ የሚያፈልሱብሽ፣ ሙት የሚያስነሱብሽ፣ ታምራት የሚያደርጉብሽ የጸናች የቀናች ሃይማኖታቸው አንቺ ነሽ የሚለውን ለማምጣት ነው።
ሰአሊ ለነ ቅድስት። ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ቸር ሰው ወዳጅ ከሆነው ከኢየሱስ ክርስቶስ ዘንድ ለምኝልን።
ይምሐረነ።
ይምረን፣ ይራራልን፣ ያዝንልን ዘንድ ለምኝልን።
ወይሣሃለነ።
ይቅር ይለን ዘንድ፣ በነፍስ በሥጋ ይቅር ይለን ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ጸጋሰ ስርየተ ኃጢአት ይእቲ ይላል። ለሰው ኃጢአቱ ከተሰረየለት ሌላ አይሻምና።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም ማለት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አላት ሌሎች ሴቶች ቢነጹ ከቃል ከአንደበት ከስራ ከድርጊት እንጂ ከሐሳብ ከሐልዮ አይነጹም። እመቤታችን ግን ከሐሳብ ከሐልዮ ከነቢብ ከቃል ከአንደበት ከስራ ከድርጊት ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አላት እመቤታችንን ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱልን ብለን ነው። እመቤታችን ግን የምናከብራት እመ አምላክ፣ ወላዲተ አምላክ፣ እመ ብርሃን፣ እመ ብዙኃን ብለን ነውና ዓይኗ ነው ልዩ ነው ያሉ እንደሆነ እናትነትን ከድንግልና ልዩ አለ። ሌሎችን ልዩ ነው ስንላትም እናትነትን ከድንግልና፣ ድንግልና ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና ወደፊትም ለዘላለም አትኖርምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና ኖሮባት አይደለም። አንድ ጊዜ ለሁል ጊዜ በተሰጣት ቃል ኪዳን ስታስምረን፣ ስታማልደን፣ ስታስታርቀን ትኖራለች እንጂ ስንኳን በእመቤታችን ቀርቶ በሌሎችም ጻድቃን ሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ወዐርገት ውስተ ሰማያት በዐቢይ ስብሐት፣ በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይቆየን። አቡነ ዘበሰማያት እንድገም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ መንግሥት ኃይል ወስብሐት። ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት። የተከበራችሁ ምዕመናን እንግዲህ ያው ነገም በዚሁ ሰዓት ቅዳሴዋን እንተረጉማለን። ከሰኞ እስከ ዓርብ ደግሞ ያው በተለመደው እንደነገርናችሁ ከ9:30 ጀምሮ ከጠዋቱ በኢትዮጵያ አቆጣጠር ከጠዋቱ 3:30 ጀምሮ እስከ ቀኑ 6 ሰዓት ድረስ ቅዳሴ እስከምንገባ ድረስ እንተረጉማለን። ስለዚህ በያላችሁበት ባለባከነ ሀሳብ በተረጋጋ ልቦናችሁ የእመቤታችን ውዳሴዋን ቅዳሴዋን ታዳምጣላችሁ። ብዙ ትርጉም፣ ብዙ ታሪክ፣ ብዙ ሀተታ፣ ብዙ ሚስጥር፣ ብዙ የሚጣፍጡ ታሪኮች ትሰማላችሁ። የእመቤታችን ፍቅሯን፣ ጣዕሟን፣ ጸጋዋን ታደንቃላችሁ። ስለዚህ በተቻለ መጠን ውዳሴ ማርያም፣ ቅዳሴ ማርያም የሱባኤው አካል ነው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቻለ እንደዚህ መምህራን ያሉበት ይተረጎማል በቃል። ያ ደግሞ መምህራን የሌሉበት ደግሞ አብያተ ክርስቲያናት ካህናት በመጽሐፍ ይተረጉማሉ። መጽሐፍ እያነበቡ ይተረጉማሉ። ዞሮ ዞሮ ውዳሴ ማርያም፣ ቅዳሴ ማርያም በጾመ ፍልሰታ አንዱ የሱባኤው ክፍል ነው፣ የሱባኤ አካል ነው። እንደ ሰዓታት የሚቆጠር ነው። ስለዚህ ሰዓታት እየቆማችሁ ውዳሴዋን ቅዳሴዋን እየሰማችሁ በፍጹም ፍቅርና ትህትና ሱባኤዋን እንድናሳልፍ በእግዚአብሔር ስም እንጠይቃለን። አሁን አባታችን ምዕዳንና ጸሎት ያደርጉልናል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በመንግሥተ ሰማያት ያብቃን፣ መጨረሻውን ያሳምርልን። የተወደዳችሁ ምእመናን፣ በእውነት እድለኞች ነን እኛ። ምናልባት እዛ በነበርን ጊዜ የነበረው የቤተክርስቲያን ቁጥር ወደ 15,000፣ አሁን ወደ 20፣ 25,000 ሊሆን ይችላል። ከዛም በላይ ሊሆን ይችላል፣ አላውቅም። በዛ ሁሉ ይሄ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ አይሰጥም፣ ሙያው ያለው የለውምና፣ ያንንም እንኳን ለማንበብ ውዳሴ ማርያምና ትርጓሜ ማርያም፣ ውዳሴ ማርያምና ቅዳሴ ማርያሙን በትርጓሜ ቤት መስማት አለበት፣ ማሄድ አለበት። ዝም ብሎ የሚሆን ነገር አይደለምና በዛው ከሊቃውንቱ ጋር የነበረ ሰው ያንን የሚያደርገውና እንግዲህ በጣም አነስተኛ፣ ምናልባት እንደዚህ ታላላቅ አድባራት ገዳማት ናቸው ይሄ እድል የሚገጥማቸው። እኛ ግን ገጠመን። ያውም ቦታ የለን። ቤተ ክርስቲያን ባለፈው ዓመት ይሻል ነበር። ገና ቤተ ክርስቲያን የራሳችንን ባይሆን በዛ ነበረ ስንሰማ የቆየ ነው። እንግዲህ ፍልሰታ ልትመጣ ልትገባ 2 ቀን ሲቀረው በሶስተኛው ቀን ነው ወደዚህ መጥቶ ያንን የቅዳሴ ማርያምና ውዳሴ ማርያሙን ትርጓሜ ጀመረልን። እድለኞች ነን። ቦታውም ሳይኖረን ምንም ሳይኖረን የሚያስፈልገው ነገር ኖሮናልና በዚህ እግዚአብሔርን ማመስገን አለብን። ለሁላችንም ደግሞ መቼም ይህን ነገር ጸጋ የምናገኝበት፣ በረከት የምናገኝበት፣ እውቀት የምናገኝበት፣ ቤተ ክርስቲያኒቷን የምንረዳበት ብዙ የሐዲሳቱ ትርጓሜ፣ የብሉያቱ ትርጓሜ በዚሁ በቅዳሴ በውዳሴዋና በቅዳሴዋ በዛ ውስጥ ይብራራል አብዛኛውንና እውቀትም እናውቅበታለን፣ ታሪክም እንማርበታለን። የቤተ ክርስቲያኒቷም ንብረት ሀብት ምን እንደሆነም እንረዳለንና ይሄ ትልቅ ጸጋ ትልቅ ሀብት ነውና በእውነት እንደዚህ ያለውን እድል ካገኘን እንድንጠቀምበት ለማሳሰብ ነው። እንግዲህ 2 ቀን አንስተናል፣ የቀረን አለ። እንግዲህ በዛ በቀሪው በያላችሁበት ያላችሁ ይመቻል። ብዙ አሁንም ቢሆን ስራ የተጀመረ አይመስለኝም። ስራ ቢጀመር ደግሞ ስራ በነበረ ጊዜም የዓመት ፈቃዳቸውን በዚህ በጾመ ፍልሰታ ነው ይቀበሉ የነበሩት ሱባኤው ለሱባኤው ሲባልና በዚህ አይነት ሁኔታ ያላችሁ ሁላችሁም እንግዲህ እንደው አበክራችሁ ልብ ብላችሁ እንደው ማስታወሻም በመያዝ ይህንን ውዳሴዋንና ቅዳሴዋን እንድትከታተሉ አደራ ለማለት ነው። እግዚአብሔር እግዚአብሔር ነውና እንግዲህ የእሱ ዓላማ የእሱ እቅድ ምን እንደሆነ አናውቅም። ገንዘብ አምጡ አልናችሁ፣ ከፈላችሁ። እነሱም ደግሞ ሄዳችሁ ፈርሙ አሉን፣ ፈረምን። እስካሁን ድረስ ምንም ነገር የለም። እንግዲህ የእግዚአብሔር ዓላማው ምን እንደሆነ አናውቅም። እንግዲህ በእግዚአብሔር እጅ ያለ ነገር ነውና የእግዚአብሔር እጅ ደግሞ የተትረፈረፈ ነው፣ ባለጸጋ ነው። ከዛም በላይ ሊያደርግ የሚችል አምላክ ነውና እንግዲህ ያንንም ከሱ እንጠብቃለን። ሆኖም ግን የእግዚአብሔር ፈቃድ ምንም በሌለበት ሊኖር የማይገባውን እንዲኖር አድርጓል። ዋናው ትልቁ ነገር ያ ነው። እግዚአብሔርን በዚህ እናመሰግነዋለን። ሰላም ለኪ እንበል። ሰላም ለኪ
ወነሠቶሙ ለኃያላን
ወላዲተ አምላክ ቸርነት ጸጋ በረከት እግዚአብሔር አባታችን አምላካችን ሆይ፣ አንተ በወደድከው በፈቀድከው እኛ ባላሰብነው በዚህ አይነት ሁኔታ ትመግበናለህ። ስለመገብከን ስለዚህም እናመሰግናለን። አሁን እግዚአብሔር አባታችን አምላካችን ሆይ፣ ይህን የሰጠህን ጸጋ እንዳትነሳን፣ ይህንን ጸጋ ለሌሎችም በረከት እንዲሆን ፈቃድ ይሁንልን። የታመሙትን ፈውስልን፣ የሞቱትን ነፍሳቸውን ማርልን። በልዩ ልዩ ፈተና በልዩ ችግር ያሉትን ወገኖቻችንን ሁሉ ባሉበት በጸጋ አክብርልን፣ ጎብኝልን። ሀገራችንን፣ ሕዝባችንን በችግር በፈተና ያለ ወገን ክልልና እግዚአብሔር አባታችን አምላካችን ይህን ሀገር ያለንን እንደ ፈቃድህ እንድታከናውንልን ልመናችንን ለአንተ እናቀርባለን። ይህንንም ያሰብነውን እና እዚህ ደረጃ ላይ ደርሶ የነበረውን ቦታችንን በጊዜውና በሰዓቱ እንድታስረክበን እንጠይቃለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ጸጋን የተመላሽ ሆይ ደስ
የማኅፀንሽም ፍሬ የተባረከ ነው።
ልዑል እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ኃጢአታችንን ያስተሰርይልን። አሜን።
ስለማመስገናችን እንማልዳለን። እግዚአብሔር በሕይወት መጽሐፍ ልመናችንን ይጽፍ ዘንድ፣ ለዘላለሙ የሚኖር አምላክን በቅዱሳን ማደሪያ በእርሱ ብርሃን ያስበን ዘንድ፣ ወደ ኋላ ስላሉ አባቶቻችንና ወንድሞቻችን ስለ እህቶቻችንም እንማልዳለን። እግዚአብሔር ትጋትን ይሰጣቸው ዘንድ ለሁሉም ያስብ ዘንድ የዚህን ዓለም ማሰሪያ ከእነርሱ ይመልስ ዘንድ ሥርዓትን ፍቅርና ማመንን በጎ ተስፋን የሚሰጣቸው ዘንድ ስለ እግዚአብሔር ልጅ ሥጋና ደም ለዘላለሙ አሜን ይሁን።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን አብዛልን፣ ኃጢአታችንን ይቅር በለን፣ ሰላም
ወደ ቤታችን
እንገባ ዘንድ
አርኅ።
አድን ርስትህንም ባርክ።
አሜን።
እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራህን በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ ያስቀደሳችሁ፣ የጸለያችሁ፣ የተማጸናችሁ፣ ሥጋውን ደሙን የተቀበላችሁ፣ ሥጋው ርኩስ ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆን የማርያም ልጅ ባለፈው ይቅር ብላችሁ በሚመጣው ይጠብቃችሁ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኵልክሙ።
ምስለ
አሜን። እግዚአብሔር ይባርከነ መልአክ በሰላም፣ ስርየተ ይኩነነ ተመጦነ ሥጋከ ወደመከ አብሐነ እምንእስ ኩሉ ኃይል ወጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያከ ንሴብሖ ኩልነ ኩሉ ምግባረ እኩይ ዘነፍስ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ። ለኢየሱስ ክርስቶስ።
እትዉ በሰላም